ከወንጀለኞቹ ጋር።
እሺ ሰዎች፣ የምንሰራው ስራ የሚመቻችሁ ከሆነና በምላሹ ደግሞ እናንተ እኛን በትንሹ ማገዝ ከፈለጋችሁ ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ያድርጉት። እሺ ሰዎች፣ የምንሰራው ስራ የሚመቻችሁ ከሆነና በምላሹ ደግሞ እናንተ እኛን በትንሹ ማገዝ ከፈለጋችሁ ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ያድርጉት።
መልካምነት ለራስ ነው። እናንተ ተኙ፣ እኔ ዋዳንን አይቻት።
እሺ ሰዎች፣ የምንሰራው ስራ የሚመቻችሁ ከሆነና በምላሹ ደግሞ እናንተ እኛን በትንሹ ማገዝ ከፈለጋችሁ ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ያድርጉት።
ልምጣ።
ዛሬም የዋዳን። ቆይ እኔ ልጁ ፊት ለፊቱ ቆሜ ለምንድን ነው የማያየኝ? ነው ወይስ እኔ ልጁ አይደለሁም?
ነይ የኔ ውድ፣ ከጎኔ እቅፍ አድርጌሽ ልተኛ።
የኔ ልጅ፣ እናትሽ እያናገረችሽ እኮ ነው፣ አልሰማሻትም?
እሺ ሰዎች፣ የምንሰራው ስራ የሚመቻችሁ ከሆነና በምላሹ ደግሞ እናንተ እኛን በትንሹ ማገዝ ከፈለጋችሁ ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ያድርጉት። እሺ ሰዎች፣ የምንሰራው ስራ የሚመቻችሁ ከሆነና በምላሹ ደግሞ እናንተ እኛን በትንሹ ማገዝ ከፈለጋችሁ ቻናላችንን subscribe፣ ይህን ቪዲዮ ደግሞ like ያድርጉት።
ሰብልዬ፣ እንዴት ነሽ?
እንዴት አመሸህ ጋሽ?
አለሁ። ዛሬ እንዴት በጊዜ ለቀቁሽ?
አስተማሪ ስላልነበረ በጊዜ ተለቀቅን ዛሬ።
አሪፍ። እና ትምህርት ጥሩ ነው?
አዎ፣ አሪፍ ነው።
ደህና አመሸሽ።
ደህና አመሻችሁ።
እግዚአብሔር
እንዴት አመሸሽ ማን?
አብራችሁ የማታ ትምህርት መማር ጀመራችሁ እንዴ?
አይደለም፣ አጋጣሚ መንገድ ላይ አግኝቻት ነው።
ደግሞ በጊዜ መጣ። ያ ጉዳይ አለቀልህ እንዴ?
አይደለም፣ ለሌላ ቀን ተዘዋወረ እኮ።
አይ ጥሩ አደረግክ።
ምን እያየሽ ነው?
አዲስ የ TV show እያየሁ ነው።
እውነት?
አዎ፣ በጣም ቆንጆ ነው። እንደውም አብረን እናያለን። እንኳን በጊዜ መጣ።
አብረን እናያለን።
ቆይ ምንድን ነው በጠዋት አጣድፈሽ የጠራሽኝ?
እንዴ ምን ነው እኔ ስጠራህ ይደብርሃል እንዴ?
ወይኔ ሰይፈ፣ ቆይ ብሌን እኔን ካላዋረሽ ወሬ አይወራልሽም ልበል? ለምን ምን እንደሆንሽ አትነግሪኝም?
እኔን ካላዋረድሽኝ ማለት ምን ማለት ነው? ክፋትን በብሉ ካንተ አይደል እንዴ የተማርኩት? እና አንተ ላይ ሳደርገው ለምን ይደብርሃል?
የአንድ ቀን ስህተቴን መጠቀሚያ አድርገሽ ክፉ ክፉ አትበይኝ።
ተው እባክህ። የአንድ ቀን ስህተት መስሎኝ ከዜና ጋር ያለኝን ህይወት የበጠበጠው። ይልቅ አሁን የዜናን ጉዳይ እንዴት አረክልኝ?
ሰሞኑን ላገኘው አልቻልኩም ነበር። ትላንትና ግን ያልሽኝን ልፈጽም ስል ከይም መታች ሳለው ያቺ ሰላቢ ሰራተኛቸው መጣ እቅዴን አደናቀፈችብኝ።
ማን? ሰብለ?
እኔ ስሟን የታውቅልሻለሁ። ብቻ ስትመጣብኝ ምንም ሳላረግ ነው ወደ ቤት የሄድኩት።
የእሷን ነገር ለእኔ ተወው፣ ግን አንተ ጊዜ ስታገኝ ያዘዝኩህን ነገር አድርግ። አሁን ገንዘብ እፈልጋለሁ።
ትላንት ያሁሉ ገንዘብ ሰጥቼሽ በአንድ ምሽት የት አደረስሽው?
የትስ ባደርገው ምን አገባ? ገንዘቡ የራሴ መሰለኝ ነው ወይስ በአንተ account ሲገባ ገንዘቡ የራስህ መሰለ? አሁን ተነስና አውጥተህ ስጠኝ።
ለነገሩ ልክ ነሽ፣ ምን አገባኝ። ልብስ ቀይረሽ ነይ፣ እጠብቅሻለሁ።
Hello ሰብለ። Hello፣ እንዴት ነሽ?
ደህና ነኝ ይመስገነው።
ላገኝሽ ፈልጌ ነበር።
ኧረ አንቺ ልጅ አትደውይ፣ ከሰሙ ጥሩ አይደለም።
ችግር የለውም በቃ መቼ ላገኝሽ?
ማታ ተማሪ ቤት ስወጣ አገኝሻለሁ።
Okay፣ እንደዛ ይሻላል።
እኔ ሰሞኑን ጋሼ ፊት ነስቶኛል፣ ጭራሽ ታስገድኛለሽ።
በቃ ስትወጪ እንገናኛለን። ቻው።
እሺ፣ ቻው ቻው። ምነው ጋሼ ተነስተሃል እንዴ?
አዎ ተነስቻለሁ። ምነው ደነገጥሽ?
ምነው የደነገጥኩ መስላለሁ እንዴ?
አዎ ደንግጠሻል። በዚህ ሰዓት ከማን ጋር ነው የምታወሪው?
ከማንም ጋር እያወራሁ አይደለም።
እሺ ቁርስ አዘጋጅተሻል?
በጠዋት ትነሳላችሁ ብዬ ስላላሰብኩ ምንም ቁርስ አላዘጋጀሁም።
በይ ቶሎ በይ፣ ቶሎ አዘጋጅ ቁርስ።
እሺ አዘጋጃለሁ። እንዴት ነሽ ብሌን?
እንዴት ነሽ ሰብሊ? ዛሬ ደግሞ በጣም ቆየሽ፣ ጠበቅኩ።
ቅኝ ግዛት በነበረበት ዘመን ላይ እንግሊዝ ብዙ ሀገራትን በቅኝ ገዢነት ይዛለች። እናም በዛን ጊዜ በነበረው ሕጋቸው መሰረት አንድ ከነሱ በስልጣን ላይ የሚገኝን ሰው ወደ አንድ ከተማ በመላክ እዛ እንዲያስተዳድራቸውም ያደርጉ ነበረ። ከነዚህም ሰዎች መካከል አንደኛው ጆን ትራስኬት ነበረ። እንደ ተልእኮው መሰረትም ወደ ሲራኦ ከተማ ደርሷል። ነገር ግን ከሱ የበላይ በነበሩት ሰዎች ሳይሆን አቀባበል የተደረገለት የነበረው አንድ ከከተማው ነዋሪዎች መካከል በነበረና ነገር ግን የእንግሊዝኛ ቋንቋን መናገር በሚችል በላንሳይ በሚባል ሰው አቀባበል ይደረግለታል። በላንሳይም በቀጣይ ጆንን ሄነሪ ቡላርድ ወደ ተባለ ሰው በመውሰድ ያስተዋውቀዋል። እሱም ከዚህ በፊት ልክ እንደ ጆን የመጣ ሰው ነበር። ከሄነሪ ጋርም እየሄዱ በነበሩበት ሰዓት ላይ ጆን ለስራው በቂ የሚባል ችሎታ እንደነበረውና ነገር ግን የመጣበት አንድ ተልእኮ እንዳለና ይህም አባቱ ምንም እንኳን እዚህ አካባቢ መጥቶ የነበረ ቢሆንም ይህን አካባቢ የማዘመንና ለሰዎቹም የእንግሊዝኛ ቋንቋን ለማስተማር እቅድ እንደነበረው ይናገራል። ቢሆንም በጦርነቱ ምክንያት ግን መሞቱን ተከትሎ ይህንን ዓላማውን ሊያሳካ አልቻለም ነበረ። ስለዚህም ጆን አባቱ ያላሳካውን ህልም ለማሳካት ሲል እዚህ እንደመጣና ህዝቡንም ማስተማር እንደሚፈልግም ይናገራል። ሄነሪም በቀጣይ ጆን ከዚህ በኋላ ጊዜውን ወደሚያሳልፍበት ወደ አንድ ቤት ይወስደዋል። እናም በቀጣዩ ቀንም በአካባቢው የሚዘጋጅ አንድ ዝግጅት እንዳለና እዛም ላይ እንዲገኝም ይጋብዘዋል። ቢሆንም ጆን ተጨማሪ ጥያቄዎችን ከመጠየቁ በፊት ግን ሄነሪ ስለ ራሱ ስራ እያሰበ ትቶት ይሄዳል። በዝግጅቱ ጊዜ ላይ ሰዎቹ ጆንን መላካ ከተባለ ሰው ጋር ያስተዋውቁታል። እሱም ለአካባቢው ህዝቦች የሚያከብሩት ሽማግሌያቸውም ነበረ። ከተተዋወቀውም በኋላ ለጆን አብረው እንዲጠጡ መጠጥን ይሰጠዋል። መጀመሪያ ላይም ጆን ይህንን ሊቀበል ፈቃደኛ አልነበረም። ቢሆንም በላንሳይ ግን ይህንን አለመቀበል ነውር መሆኑን ይነግረውና በስተመጨረሻም እያንገራገረም ቢሆንም ይጠጣዋል። የሰጠችውንም ሴት ለማመስገን በዞረበት ሰዓት ላይ ያቺን ሰሊማ የተባለችዋን ሴት ይመለከታታል። እንደዛውም ለደቂቃዎችም ፈዞም ይመለከታታል። ምክንያቱ ደግሞ የነበራት ውበት ነበረ። በዝግጅቱ ቦታ ላይ ሰሊማ በመጨረሻ ከሌሎቹ ጋር አንድ ላይ በመሆን ባህላዊ ጭፈራቸውን ትጨፍራለች። ይህም ጆንን የሚያስገርመውም ነገር ነበረ። የእነሱም ዳንስ ካበቃ በኋላ ጆን ደግሞ ህዝቦቹን እንዲያዝናናና የራሱን ነገር ደግሞ እንዲያቀርብ መድረኩ ለሱ ይሰጠዋል። እሱም አንድ የሚወደውን ግጥም ይልላቸዋል። ቢሆንም ያ ስላላረካቸው ግን ከብላንሳይ ጋር አንድ ላይ በመሆን መድረኩ ላይ ይደንሳሉ። ይህም ይህንን እየተመለከቱ ለነበሩት ህዝቦች በሙሉ የሚያስቃቸው አጋጣሚም ነበረ። በቀጣዩ ቀን ጠዋት ላይ ጆን ከሄነሪ ጋር በተገናኘበት ሰዓት ሄነሪ እዚህ አካባቢ የሚገኙ ማዕድን አውጪዎች ከከተማው ሰዎች ጋር ብዙ ጊዜ ብጥብጥ ውስጥ እንደሚገቡ ይነግረዋል። የብጥብጡ ምክንያትም የነበረውም ድንበራቸውን እያለፉ ስለሚመጡም ነበረ። ይህንን ንግግራቸውን እያደረጉ በነበሩበት ሰዓት ላይ መላካና ሰሊማ አንድ ላይ ሆነው ይመጣሉ። ሄነሪም በዛን ሰዓት ላይ ሳሊማ ከዚህ በኋላ የጆን ሚስት እንደምትሆን ይነግረዋል። ለሱም እያገለገለችውም አብረውም እንደምትሆንም ይነግረዋል። ጆንም ይህንን በሰማበት ሰዓት ላይ ይደነግጣል። ከዚያም ሳሊማና ሄነሪ አንድ ላይ በመሆን ስለ ሁኔታው ማስረዳት ይጀምራሉ። እንደ አካባቢያቸውም ባህል ከሆነም ለአካባቢው አዲስ የሆኑ ሰዎች በመጡበት ሰዓት ላይ እነሱን ቋንቋ ለማስተማር በሚል የሚመደቡላቸው የራሳቸው ሚስቶች ይኖሯቸዋል። እነዚህም sleeping dictionary እየተባሉም ይጠራሉ። ሙሉ ስራቸውም እንደ ሚስት መሆናቸውንም ተከትሎ ጆን በመጀመሪያ ይህንን ሀሳብ ለመቀበል ፈቃደኛ አልነበረም። ምክንያቱም ሰሊማ ባህሉን ለማክበር ስትል ተገፋፍታ ይህንን ያደረገች መስሎታል። ቢሆንም ሰሊማ ግን ራሷ ፈቅዳ እሱን እንደመረጠች ትነግረዋለች። የእሷ እናትም እንደዚሁ አይነት ነገርን እንዳሳለፈችና ከአንድ እንግሊዛዊም እሷን እንደወለደቻትም ትናገራለች። ይህም ሰሊማ ግማሽ ዜግነቷ እንግሊዛዊ ነው ማለት ነው። ይህ የሁለቱ መቀራረብም የቋንቋ ልውውጣቸውን ያጠነክረዋል ብለውም ያስባሉ። እሷም በብዙ እንግሊዝኛ ማወቅም ትፈልግ ነበረ። ጆን ሳሊማ እንድታስተምረው በሀሳቧ ለመስማማት ችሏል። ቢሆንም አብሯት ለማደር ግን አልፈቀደም። ይህም ሄነሪን የሚያናድደውና ሳሊማንም እንደዛው የሚያናድዳት ነገርም ነበረ። ማታ ላይ ሳሊማ በጆን ቤት ውስጥ ታድራለች። ቢሆንም ግን በተለያየ ክፍል ውስጥ ነበሩ። በጠዋት ላይ በለንሳይ የጠላቶቻቸው ጭንቅላት ነው በማለት የቻይኖ ጭንቅላት ነው ብሎ የአንድ የጦጣ ጭንቅላትን ይሰጠዋል። ጆንም ይዞት በሄደ ሰዓት ላይና በተከፈተ ሰዓት ላይ የጦጣ ጭንቅላት መሆኑን ባወቁ ሰዓት ላይ ሳሊማ በዛ ትናደዳለች። ምክንያቱ ደግሞ የከተማው ህዝቦች አለማወቁን ተከትሎ እሱ ላይ ያሾፉበት ነበረ። ስለዚህ እሱም ተከትሏትም ይወጣል። በኋላ ላይ ለጆን የተቀጠረለት ሼፍ አንድ ወንድን ይዞ ይመጣል። ምናልባት ሴት አይወድም በሚልም ቋንቋውን እንዲያስተምረው በሚል ያመጣለት እንደሆነ ይነግረዋል። ጆንም በዛ በመናደድ ሳሊማንም ሆነ ያንን ሰው ወዲያውኑ እንዲወጡለት ይናገራል። ይህ አጋጣሚ ከተከሰተ በኋላ በቀጣዩ ቀን ጆን ሳሊማን ከሱ ቤት ስር እየኖረች መሆኑን ይመለከታል። ከዚያም በድጋሚ ቤት ውስጥ እንድትገባም ለማድረግም ይወስናል። አንድ ቀን ከሰዓት ላይ የሄነሪ ሚስት ጆንን ከሳሊማ ጋር አብሮ እንዲሆን ትነግረዋለች። አለበለዚያ ግን የአካባቢውን ሰዎች በሙሉ እንደሚያስቀይም ትናገራለች። አሁን እርስ በርስ ቋንቋቸውን እየተማማሩ ነው። በአንደኛው ቀን ላይም ሳሊማ ከዚህ በፊት ፍቅረኛ ኑሮት ያቅ እንደሆነ ትጠይቀዋለች። እሱ ግን እንደሌለውና ምንም ነገርም አድርጎም እንደማያውቅም ይናገራል። በዚያን ጊዜ መቀራረብም ይጀምራሉ። ቢሆንም ግን አሁንም የተለያየ ክፍል ውስጥ ነበሩ። በስተመጨረሻ ግን አብረው ሊተኙ ችለዋል። ጆንም ከዚያ ጊዜም በኋላ የአካባቢውን ቋንቋ አቀላጥፎ መናገርን ይጀምራል። ጆን በቀጣይ የሄነሪ ልጅ የሆነችውን ሲሶ የተባለችን ሴት ይተዋወቃል። እሷም ልክ እንደሱ ከሰዎቹ ጋር ትምህርትን ለማስተማር ነበር የመጣችው። በውድድሩ ጊዜ ላይም ሲሶ የሳሊማን ፎቶ ለማንሳት ትወስናለች። ይሄ ግን ሳሊማን የሚያናድዳት ነገር ነበረ። ጆንም በቀጣይ ከባላንሳይና ከሳሊማ ጋር አንድ ላይ በመሆን በሐይቁ ዳርቻ ላይ ታመው እየታጠቡና ባህላዊ ሕክምና እየተደረገላቸው የነበሩ ሰዎችን ለመመልከት ሲሉ ይሄዳሉ። አጊም ጆን ከሲሶ ጋር የሚሆን ከሆነ በሌሎች ነገሮችም እንደምትረዳው ትነግረዋለች። ሳሊማን በቅናት መንፈስ ውስጥም ሆና ጆንም እንደሌሎች ወንዶች እንደሆነ ትነግረዋለች። ይህም በመሃላቸው ጭቅጭቅ እንዲነሳና አልቅሳም እንድትለየውም ያደርጋል። በቀጣዩ ቀን ጆንና አብረውት የሚገኙት የከተማው ነዋሪዎች የአካባቢውን ህዝቦችን እየበከለ የሚገኘውን በሽታ ምንነቱን ለማጣራት ሲሉ ይጓዛሉ። በተመለሱም ሰዓት ላይም ግን ተጨማሪ ሰዎች መታመማቸውን ይገነዘባሉ። ከነሱ ክልል ውጭ የሚገኙትም እነዛ ማዕድን አውጪዎች እነሱ ላይ ተኩሱባቸዋል። እንደ ድል ሆኖ ግን ተኩሱ እነሱን አላገኛቸውም። ጆንና ባላንሳይም አንድ ላይ ሆነው ተኳሻቸው ማን እንደሆነ ለማጣራት ይወስናሉ። በስተመጨረሻም ይህንን ተኩስ ያደረሱባቸው በአካባቢው ማዕድንና ብርን እያወጡ የሚገኙ ሰዎች መሆናቸውን ይገነዘባሉ። ወደ ከተማው በተመለሱ ሰዓት ላይ ሳሊማም ታማ መተኛቷን ይመለከታሉ። ሌሎች የከተማው ሰዎችም በአካባቢውም አልነበሩም። ነገር ግን የአካባቢው ሰዎች በተመለሱ ሰዓት ላይ ይህንን በሽታ ያመጣባቸው ጆን እንደሆነ ይናገራሉ። ጆንም ለሳሊማ የከተማው ሰዎች የሚበሉትን ምግብ እንዲያመጡ እንድታረጋቸው ይናገራል። ምግባቸው የሆነውን ሩዝን ባመጡበት ሰዓት ላይም የአካባቢው ሰዎች እንደዚህ አይነት እህልን የማያመርቱ መሆናቸውን ተከትሎ የሸጡላቸው ሻጮች የተመረዘ ሩዝን እንደሸጡላቸው ይገነዘባል። ይህንንም ይነግራቸዋል። እነዚህም ሰዎች የተበከለ ምግብን የሰጧቸው የአካባቢውን ሰዎች ለመግደልና እነሱንም በመጨረስ የማዕድን ስፍራቸውን ለማስፋት ነበረ። ይህንንም በተረዱ ሰዓት ላይም ከነሱ ጋር ትልቅ ጦርነትንም ያደርጋሉ። ከዚያም ጦርነትም በኋላም ጆን ለሳሊማ ያለውን ፍቅር ይናገራል። ቢሆንም ግን ደስታቸው ብዙ የሚቆይ አልነበረም። ምክንያቱም ሳሊማ ጆንና በላንሳይን በግድያ መጠርጠራቸውን ተከትሎ እነሱን አሳልፋ ካልሰጠች ችግር የሚገጥማት ይሆናል። ይህ በእንዲህ እንዳለ ሄነሪ ጆን ሳሊማን ማግባት የለብህም የሚል ሀሳብ ነበረው። ምክንያቱም ሌላ ተልዕኮ ስላለበት እሷን ትቶ መጓዝ እንዳለበት ይነግረዋል። በዚህም ምክንያት በሁለቱ መካከል ትልቅ ጭቅጭቅ ይፈጠራል። ጆንም ዝም ብሎ የሚደረግ ተልዕኮ ልክ እንዳባቱ እስከ መገደል የሚያበቃው እንጂ ለሱ ትርፍ እንደሌለው ይናገራል። ጭቅጭቃቸውም እየተባባሰ በመጣበት ሰዓት ላይ አጊ መሃላቸው ትገባለች። እናም ሄነሪን ይዘውም ትሄዳለች። ሳሊማም በራሷ በኩል የአካባቢዋን ሰዎች በማሳመን ጆንን ለማግባት ትጠይቃቸዋለች። ቢሆንም በላንሳይ ግን እንግሊሾች ከእነሱ ጋር የሚሆኑ አይነት እንዳልሆኑ ይናገራል። በኋላ ላይ ሄነሪና አጊ አንድ ላይ ተነጋግረው ለጆን ለአንድ ዓመት ወደ ከተማው እንዲመለስና እዛው እንዲቆይ አለበለዚያ ግን እዚህ ካገኙት እንደሚያስሩት ይነግሩታል። ስለዚህም ከሁለቱ አንዱን ምርጫ መምረጥ ይኖርበታል። ጆንም በመጨረሻ ሳሊማን ለማግኘት ይወስናል። ቢሆንም በአንድ በተሰራ ቤት ውስጥ ግን ታስራ ያገኛታል። ምንም እንኳን እሷን ከዛ ለማውጣት ቢሞክርም ሳሊማ ግን እሱ ከሚታሰር ፍቅራቸው ቢቀር እንደሚሻል ትነግረዋለች። እንደ ስጦታም በሚልም ከመለያየታቸው በፊት የእጅ ጌጧን ትሰጠዋለች። ከአንድ ዓመት በኋላ ጆን ወደ ኢንግላንድ በመመለስ ሲሶን ያገባታል። በጫጉላቸው ጊዜ ላይም ሲሶ ስለ እሱና ስለ ሳሊማ እንደምታውቅ ትነግረዋለች። ቢሆንም በዛ ግን ብዙ የምትበሳጭ አልነበረችም። በቀጣዩ ጊዜ ላይ ወደ ሴራዋክ አንድ ላይ በመሆን ይመለሳሉ። እዛም ያልጨረሰውን የጆንን ስራ ለመጨረስና ስራቸውንም ለመቀጠል ነበር የመጡት። በዛ ጊዜ ግን የተቀበሏቸው የተገነባው የአዲሱ ትምህርት ቤት የመጀመሪያ ተማሪዎች ነበሩ። ጆንም ለሲሶ እዛ ማስተማር ትፈልግ እንደሆነ ይጠይቃታል። እናም በደስታም ትቀበላለች። ቢሆንም ሲሶ ግን በሳሊማ ትቀና ነበረ። እናም በዚህ ህይወቷም ደስተኛ እንዳልሆነችም ትናገራለች። ንግግራቸውም ጠጥቶ ሰክሮ በነበረው ሼፋቸው ምክንያት እቃ መጣሉን ተከትሎ ይቋረጣል። በቀጣዩ ቀን ጆን ሼፉ ፌመስን ወደ አንዱ ቦታ ይዞት ይሄዳል። እዛም ልክ እንደ ጆን የነበረ አንድ ኔቭል የተባለን እንግሊዛዊን ያስተዋውቀዋል። ቢሆንም ግን ለሱ የተቀመጠችለት ሚስቱ በመጣችበት ሰዓት ላይ ኔቭል እሷን እየደበደበ እንደነበረ ይገነዘባል። ጆንም ኔቭልን ይጠይቀውና የሚመልስለት መልስ ግን ያናድደዋል። ጭራሽም ለሳሊማ ባለውን ፍቅርም ምክንያትም ያሾፍበታል። እሱም አሁን ላይ ሲሶን ማግባቱን ይነግረዋል። ጆንም ማታ ላይ አጊ ልጇ ሲሶን ባሏ እንዲወዳት ከዚህ በኋላ እንዳትጠብቅ ስትመክራት ይሰማል። ይህም ሲሶንም ያናድዳትም ነበረ። በስተመጨረሻ ጆን ሳሊማና በላንሳይ ከአንድ ህፃን ልጅ ጋር ሲጫወቱ ይመለከታል። ልጁም ሰማያዊ አይንና የእንግሊዞች አይነት ጸጉርም ነበረው። ጆንም ከሳሊማ ጋር ተገናኝተው እንዲያወሩ ይጠይቃታል። እሷ ግን ይህንን አልተቀበለችም። ቢሆንም ግን ሌላ መንገድን ይፈጥራል። ሳሊማም ልጃቸውን እንዲያይ ትፈቅድለታለች። በቀጣዩ ቀን ጠዋት ላይ አጊ ወደ ጆን በመምጣት ስራ ሲሰራ ትመለከቷለች።
እሱና ሲሶም ልጅ እየጠበቁ ከሆነ በሚልም ትጠይቀዋለች። ጆንም ይዘጋጅ የነበረው ግን ሲሶ እርጉዝ በሆነችበት ሰዓት ላይ ነበረ። ቢሆንም አጊ ግን እሷ ከሄነሪ ጋር አንድ ላይ በመሆን በሲራውክ የቀረችበት ምክንያት ወደ ድሮ ፍቅረኛው ወደ ሆነችው ወደ ሳሊማ እንዳይመለስ እሱን ለማድረግና ለመከታተል እንደሆነ ትነግረዋለች። ጆንም ሲሶን እንዳይተዋትም አስፈራርተውም ትሄዳለች። ቢሆንም ግን ጆ ከሳሊማና ከልጃቸው ጋር አንድ ላይ በመሆን ወንዙ ዳር ጊዜ ያሳልፋሉ። ቢሆንም ግን አብረው መሆናቸውን ኔቭል እንደተመለከተ አላወቁም። በላንሳይ አንድ ቀን ማታ ላይ ጆንን ይመታዋል። ምክንያቱ ደግሞ ከሲሶ ጋር አንድ ላይ መሆኑን ተመልክቶ ነበረ። እንደ እንግሊዞችም ሕግ ከሆነ በላንሳይ የሚገደል ይሆናል። ሄነሪም ይህንን ጥፋት የፈጠርከው አንተ ነህ በሚል ጆን ላይ ይፈርድበታል። ሳሊማም ወደ ጆን በመሄድ በላንሳይ እንዳይገደል እንዲያደርግ ትለምነዋለች። ሲሶም ሁለቱን ከርቀትም ትመለከታቸዋለች። ጆንም በስተመጨረሻ በላንሳይን እንዲፈታ ያደርጋል። እናም ሳሊማንም አብሯት ከዚህ ከተማም ለማምለጥም ያስባል። ሄነሪም በላንሳይን እንዲፈታ ያደረገው ጆን እንደሆነ አውቋል። ቢሆንም ግን ጥሩ ማስረጃ አልነበረውም። ሳሊማ ከፌምስ ጋር አንድ ላይ በመሆን ወደ አንድ ቦታ እንድታመልጥ ያደርጋታል። ጆንም ለሲሶ የመሰናበቻ ደብዳቤን ይጽፍላታል። እናም ከዛም ይሄዳል። ሄነሪ በስተመጨረሻ ግን ሳሊማን ያገኛታል። ነገር ግን ራሷን እንድትጠብቅ በሚል ሽጉጥ ብቻ ነበር የሰጣት። አጊም ለኔቭል ጆንና ሳሊማን እንዲያገኝ አንድ ትዕዛዝን ትሰጠዋለች። በስተመጨረሻም ኔቭል ሁለቱን ያገኛቸዋል። እናም ሽጉጥ ይደቅንባቸዋል። ቢሆንም ግን በአካባቢው ሰዎች ይገደላል። እነሱም ሁለቱን ልክ እንደ ራሳቸው ዘር አድርገው ይቀበሏቸዋል። በአንድ አካባቢ ላይም የሚኖሩበትን ቦታም በማዘጋጀት በደስታ ሲደንሱ እያሳየን ፊልሙም ያበቃል። ይህን ይመስል ነበር። Like እና subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ግን ቻው።
እሺ bye bye።
Hello hello hello፣ በቀለ። Hello ሀቡ፣ እንዴት ነሽ?
Hello።
አለሁ። ኧረ ትምህርቴን እኮ አቆምኩ።
ጽናት እንዴት ነሽ?
አዎ፣ አስተማሪዎቹም እምቢ ስላሉኝ አቆምኩት።
ምን ነው በሰላም ነው? ሊተባበረሽ ፈቃደኛ የነበረ ሰው የለም እንዴ?
ምን ላድርግ ብለሽ ነው? ህይወት ስትጥልሽ እንደው ረጋጩ ብዙ ነው። እኔ ደህና ነኝ። አንቺ ደህና ነሽ? ትምህርት ውስጥ እንዴት ነው?
ቆንጆ ነው፣ ግን እኔ እባክሽ ላቆመው ነው፣ አስጠላኝ።
ምን ማለት ነው ትምህርት አስጠላኝ?
አስጠላኛ፣ በቃ ላቆመው ነው።
እ? ትምህርት አስጠላኝ ብሎ ማቆም ምን ማለት ነው? ትምህርት አስጠላኝ ብሎ ማቆም፣ ሁሉን ነገር አሟልተው የሚያስተምሩ ቤተሰቦች እያሉሽ ምን ማለት ነው ላቆም ነው እንዴ? እኔ እኮ እንደዛ የሚያስተምረኝ ቤተሰብ አጥቼ ነው ያቆምኩት።
ያው ምን ላድርግ ብለሽ ነው፣ እየደበረኝ መማር አልፈለግኩኝም።
እውነት ጥሩ ነገር አልሰራሽም፣ መጥፎ ነገር ነው ያደረግሽው። ለማንኛውም ስሚኝማ፣ ብር ካለሽ ለመጠየቅ ነበር የደወልኩት።
ምን ያህል ብር ነው ጽናት?
ያለሽን ትንሽ ቢሆንም ደሞዝ እንደወጣ መልስልሻለሁ። አባቴ ታሞብኝ ነው።
አልተሻላቸውም እንዴ?
ምን? አዎ አልተሻለውም። Hello hello hello፣ አንቺም ዘጋሽብኝ።
ወይዬ ማዘሯ እንዴት ነሽ? አለሁልሽ። እኔማ ምን ሆናለሁ? አረ ማዘሯ የሌለ ናፍቀሽኛል። የምሬን እኮ ነው። በቃ ቀጣይ ሳምንት ምናምን ይቀየራል። አረ የሌለ ጸዴ ቤት ነው አይቼዋለሁ። ማዘሯ አታስቢ። አባትየውስ ደህና ነው? እኔንማ ረስቶኛል። መቼ ይደውላል? ደህና ነች አለች። እሺ ማዘሯ ደግሞ በዛው እንዳትጠፊ ደውይልኝ። አየሽ።
ምን ሆንሽ ደግሞ?
ምን ሆነሽ? አትናገሪም እንዴ?
አባቴ ታሟል።
ምናችሁ አሟችሁ ነው?
ድሮም ያማቸዋል። ግፊትም አለበት፣ ስኳርም።
ምናምን ሕክምና ምናምን የለውም? ማግኘት አልቻለም ወይስ ገንዘብ ምናምን ነው?
ገንዘብ የለውም።
አንቺ እኮ ፋራ ነገር ነሽ እንጂ እኮ የሆነ መላ እኮ መፍጠር እንችላለን እኮ። በቃ አንቺ ግን ስግጥ አልሽ። በቃ ለሕክምና ምናምን የሚሆንሽ ገንዘብ መስጠት ነው አይከብደኝም። አላ በቃ አንቺ የሆነ ፋራ ሆንሽብኝ።
ናሆም ካለክ ስለ እግዚአብሔር ብለህ ስጠኝ።
ስለ እግዚአብሔር ይኸውልሽ መስጠት እኮ ሳልፈልግ ቀርቼ አይደለም። ገባሻ? ግን በቃ የሆነ ነገር ስትፈልጊ የሆነ ነገር ማድረግ አለብሽ። ገብቶሻል? ስጥ ይሰጣል።
እከፍላለሁ እኮ እትዬ ስትመጣ እውነት እከፍልሃለሁ።
እኮ ይኸውልሽ በቃ አንድ ነገር ተረጂ እሺ። እዚች ምድር ላይ ለዛውም አዲስ አበባ ላይ የሆነ ነገር ስትፈልጊ የሆነ ነገር ማድረግ አለብሽ። ገብቶሻል አይደል? በነፃ ምንም የሚገኝ ነገር የለም።
እኔ አንተ እንደምታስባቸው አይነት ሴቶች አይደለም። እንደዛ አድርጌ ማግኘት አልፈልግም።
እንዲህ ነው የምትሉት እኮ ሁላችሁ። ያ አሁን ይኸውልሽ ገንዘብ ከሆነ የምትፈልጊው መነጋገር እንችላለን። እሺ።
በእኔ የደረሰ ባንተ መድረሱ አይቀርም። ለምንድን ነው ግን ጊዜ ሁሉ ጌታ ሆኖ ሳለ እናንተ እንደዚህ የሚያመጻድቃችሁ ምንድን ነው? እባክህን ናሆም ካለህ አታስቸግረኝ። ስለ እግዚአብሔር ብለህ ብቻ ስጠኝ በቃ።
ጭራሽ እየለመንሽ ምናምን እየተማታሽ ምናምን ደግሞ ጥቅስ ምናምን ጠቅሻለሽ ጭራሽ እ አሁን ይኸውልሽ ጨዋታውን ታዩና ማለት ነው እ ጽናት የሰማሽ ነው እኮ በቃ የምትባየውን ነገር ስሚ።
እሺ ተው፣ ስለ እግዚአብሔር ብለህ የምትሰጠኝ ከሆነ ስጠኝ በቃ። ችግሬ ችግራችሁ ሊሆን ይገባ ነበር እኮ። ምነው ነገ እናንተ በእኔ ቦታ እንደማትሆኑ ናችሁ።
የለኝም። ግቢ ደግሞ ወደ ውስጥ።
ናሆም ካለክ ስለ እግዚአብሔር
ውጪ። የለኝም።
Hello ቤቲ፣ እንዴት ነሽ? አለሁልሽ። ሁሉ ሰላም? ደህና ነኝ። የት ሆነሽ ነው? ቤቲ ካልደበረሽ ዛሬ ለምን አንቺ እኔ ቤት አትመጭም? አዎ እኔም እኮ በጣም ናፍቀሽኛል፣ ግን እቤት መጥተሽ ለምን ብቻችንን ጊዜ አናሳልፍም? ኧረ ምን ችግር አለው? ብቻዬን ነኝ እኮ። ኧረ እሷ አሁን የለችም እባክሽ ወጥታለች። ደግሞ ብትኖርስ ምን አባቷ ገባት? ሰራተኛ አይደለች እንዴ? ነይልኝ የኔ ቆንጆ፣ ደስ የሚል ጊዜ እናሳልፋለን። በቃ ስትደርሺ ደውይልኝ፣ ደግሞ እንዳቆይ። በጣም ነበር የናፈቅሽኝ።
እኔም በጣም ነበር የናፈቀኝ።
ግን ከእኔ ብስማ አለሁልሽ። ይህቺን ነገር ምን ፈራሻት? ያዢ ለጣፋጭ ጊዜያችን።
ግን እንዳያሰክረኝ።
አይ ግድ የለም አታስቢ፣ መጠኑን አናልፍም።
ሰራተኛችሁ የት ሄዳ ነው ዛሬ?
እኔ እንጃ፣ ጠዋትም ስመጣ የለችም። ታያት እባክሽ።
አልተመቸችም እንዴ?
አይ ጥሩ ልጅ ትመስላለች። እስኪ የሆነውን ደግሞ በሂደት እናየዋለን። አሁን እሷን ተያት፣ ስለ ራሳችን እንድናወራ ነው የምፈልገው። ስለ እኔና ስለ አንቺ ብቻ።
ናፍቀኝ ነበር።
በጣም።
እና ለዛ ነው ያን ሁላ ሰዓት እዛ ያስጠበከኝ።
እሱ በጣም ይቅርታ የኔ ቆንጆ፣ ቀድሜ መናገር ነበረብኝ። ግን በቃ ብቻዬን ስሆን እዚህ አሪፍ ጊዜ እናሳልፋለን ብዬ ነው። ሁሌ እዛ ጫጫታ ውስጥ ካፌ ውስጥ ከምቀመጥ እንደዚህ አይሻልም?
እንዴ በጣም።
እኮ እሱን እኮ።
ደስ ይላል። ደስ ብሎኛል እንኳን መጣሁ።
አንቺ ምንም የናፈኩሽ አትመስይም።
እንዴ ከዚህ በላይ?
ስትመጪ እንኳን እኮ በደንብ አላቀፍሽኝ።
ውይ አየህ።
እየጠጣሽ እሺ። ለማንኛውም
እሺ።
ፍቅር
ወይ።
ታዲያ ናፍቆታችንን በደንብ ብንጠጋገብስ?
እንዴት?
ከዚህ ይልቅ ውስጥ ብንገባ ይሻላል።
ይሻላል?
ቀላል ይሻላል። ነይ።
ፊልሙ የሚጀምረው የማፊያ አለቃዎች በመርከብ ላይ ስብሰባ ሲያደርጉ እያሳየን ነው። ከእነዚህ ማፊያዎችን መካከል ጂሚ ኩጋን የተባለው ሰው ስለ ዱን በጣም ተጨንቋል። ዱን የሚባለው ሰውዬ ስራችንን እንዳንሰራ አድርጎናል። እንደምንም ብለን እሱን መግደል አለብን፣ አለበዛ ሁላችንም ተያይዘን ገደል መግባታችን ነው በማለት ሀሳቡን ያቀርባል። አብዛኛዎቹ የማፊያ መሪዎችም ዱን እንዲገደል የተስማሙ ሲሆን ቡድን ተዋቅሮ ወዲያውኑ እንዲገደል ትዕዛዝ ሰጥተዋል። ፊልሙም ይህን ተከትሎ ባንኮክ ታይላንድ ውስጥ የሚገኘው ዱንን ያስተዋውቀናል። አሁን ላይ ዱን የጂሚ ሰዎች በእሱ ላይ እቅድ እንዳላቸው ስላላወቀ ከነሱ እጽ ለመግዛት መጥቷል። የጂሚ ሰዎች ደግሞ እሱን ከገደላችሁት ብዙ ብር ይከፈላችኋል ስለተባሉ ወዲያውኑ እሱን ለመግደል ይዘጋጃሉ። በሚያሳዝን ሁኔታ ግን ዱን እንደዚህ ማንም ሰው ከመሬት ተነስቶ የሚገሉ አይነት ሰው አይደለም። በቦታው ላይ በጣም ብዙ የጂሚ ማፊያዎች ተሰብስበው የነበሩ ቢሆንም አንድም ሰው ግን እሱን መግደል አልቻለም። በምላሹም ዱን እያንዳንዱን ለቅሞ ሕይወታቸውን እንዲያጡ አድርጓቸዋል። የፊልሙ መቼትም ይሄንን ተከትሎ ወደ ማሌዥያ ይቀየራል። ተወዳጇ ፕሪያንካ ቾፕራ በዚህ ፊልም ላይ ሮማ የሚል character የምትይዝ ሲሆን ሴትዮዋም እንደ ፖሊስ ነው የምትሰራው። ሮማ በስራዋ ላይ በጣም ጎበዝ ስትሆን እዛው ፖሊስ ጣቢያ ውስጥ ደግሞ በጣም የምትወደው ልጅ አለ። በመቀጠልም ሮማ ሚስተር መሊክ የተባለ ሰው አስጠርቷት ወደ እሱ ጋር ሄዳለች። ሚስተር መሊክ 37 ዓመትና ከዛም በላይ ጊዜያቶችን በዚህ ጣቢያ ውስጥ አገልግሏል። አሁን ላይ ግን እረፍት ማግኘት ስላለበት ጡረታ ሊወጣ እንደሆነ ሊነግራት ነው ሮማን ያስጠራት። ሮማም እብድ የሆነውን ዱን ያለሱ እገዛ መያዝ ስለማትችል እሱ እስኪያዝ ብቻ አብሯት እንዲቆይ ትለምነዋለች። በሚያሳዝን ሁኔታ ግን መሊክ ከዚህ በላይ በስራው ላይ መቆየት አልፈለገም። ጡረታ የመውጣቱ ነገር የተረጋገጠ እንደሆነ እየነገራት ወደ ታች በሚወርዱ ሰዓት ከዱን ጋር ፊት ለፊት ይገናኛሉ። ሮማን ጨምሮ ብዙ ፖሊሶች ይሄንን ሰው ለዓመታት ሲያፈላልጉት ነበር። አሁን ደግሞ እነሱ ያሉበት ድረስ ስለመጣ ወዲያውኑ አስረው ወደ ጣቢያ ወስደውታል። መሊክ ጡረታ ከመውጣቱ በፊት የዱንን ጉዳይ የያዘው እሱ ነበር። አሁንም ቢሆን የዱንን ጉዳይ ሳልፈጽም ስራውን አላቋርጥም በማለት ምርመራ እያደረገበት ይገኛል። በሌላ በኩል ዱን ፖሊሶች በሚያደርጉት ምርመራ ብዙም ጭንቀት የለበትም። ቢበዛ ቢበዛ ብዙ ዓመት ይፈርዱበታል። ከዛ ወደ እስር ቤት ይልኩታል። ይሄ ደግሞ ለሱ በጣም ምቹ ቦታ ነው። ምክንያቱም ዱን እስር ቤት ውስጥ ቢበዛ 1 ወይም 2 ቀን ከዛ በላይ አያድርም። እስር ቤቱን ያጠናል። ወዲያውኑ በሶስተኛው ቀን ሁሌም እንዳመለጠ ነው። እናም ለመሊክ የሰራቸውን ወንጀሎች በሙሉ በማመን ወደ ወህኒ ቤት እንዲልከው አድርጓል። አሁን ላይ ዱን የመጣበት እስር ቤት ውስጥ ሁሉም ሰዎች የሚፈሩት ፈርሃን የሚባል ሰው አለ። ፈርሃን ደግሞ እስር ቤት እንዲገባ ያደረገው ዱን ሲሆን አሁን ላይ እሱን ለመበቀል ይፈልጋል። እናም ፈርሃን ብዙ አጋጣሚዎችን ከጠበቀ በኋላ ሻወር ቤት ውስጥ ዱንን ለማጥቃት ይሞክራል። በሚያሳዝን ሁኔታ ግን ፈርሃን አንድም እንኳን ሳይመታው ዱን ቀጥቅጦት በመሬት ላይ ጥሎታል። ከዛም ዱን ከሱ ጋር መጣላቱ ብዙም እንደማያዋጣ ይነግረዋል። ይልቁንስ ከዚህ እስር ቤት ለማምለጥ እቅድ አለኝ፣ የምትተባበረኝ ከሆነ አንተንም የማስመልጥ ይሆናል በማለት የእቅዱ አንድ አካል እንዲሆን ያደርገዋል። ከዛም ዱን ውጪ ባሉት ጓደኞቹ አማካኝነት ወደ እስር ቤት ውስጥ መርዝ አስመጥቷል። ከዛም ለእስረኞች በሚሰራው ምግብ ውስጥ ከፈርሃን ጋር አንድ ላይ በመሆን ሁሉንም መርዝ ጨምረውታል። በተመረዘው ምግብ ምክንያት ብዙ እስረኞች እየሞቱ ስለነበር ፖሊሶች በዚህ ስራ በሚጠመዱ ሰዓት ፈርሃንና ዱን ደግሞ ፖሊስ መስለው ከጣቢያው አመልጠዋል። እነ ፈርሃንም ካመለጡ ብዙም ሳይቆይ ሮማና መሊክ ዜናው ይደርሳቸዋል። በመጀመሪያም ወደ እስር ቤት ሲልኩት ሊያመልጥ ይችላል የሚል ፍራቻ ነበረባቸው። ነገር ግን በዚህ ፍጥነት ይሆናል ብለው ስላላሰቡ ሁሉም ፖሊሶች ተማረዋል። በሌላ በኩል ፈርሃንና ዱን ከተሳካ የማምለጥ እቅድ በኋላ አሪፍ ጊዜ እያሳለፉ ይገኛል። ከዱን ጎን ሁሌም የምትሰራ አይሻ የተባለች ሴት አለች። እናም ዱን አይሻና ፈርሃንን አንድ ላይ ካደረጋቸው በኋላ አሪፍ እቅድ እያወጣ እንደሆነ ይነግራቸዋል። ስለ እቅዱ ምንነት ከመናገሩ በፊትም ከፈርሃን ጋር ወደ አንድ ሚስጥራዊ ቦታ ሄደዋል። ይሄ ቦታ ታላላቅ ባለሀብቶች እቃቸውን ደህንነቱ በተጠበቀ ሁኔታ የሚያስቀምጡበት ቦታ ነው። ዱንም በዚህ ቦታ ላይ አንድ የ CCTV ካሜራ ቅጂ ያስቀመጠ ሲሆን ቅጂውን በመውሰድ አንድ ላይ ከፈርሃን ጋር ወጥተዋል። ከዛም በመኪና ውስጥ ለአይሻና ለፈርሃን የአንድ ሰው ፎቶ ያሳያቸውና ይሄ በምስሉ ላይ የምትመለከቱት ሰው በባንክ ቤት ውስጥ ትልቅ ስልጣን ያለው ሰው ነው። ስሙ ዲዋን ይባላል። እኔ ደግሞ አሁን ይዤ በመጣሁት ሲዲ ላይ የእሱ ትልቅ ሚስጥር ይገኛል። በእርግጠኝነት ይሄንን ሚስጥር በመጠቀም ስለ ባንክ ቤቱ ብዙ መረጃ ማግኘት እንችላለን። ከዛ በኋላ ያለው ነገር ቀላል ስለሚሆንልን ባንክ ቤቱን ዘርፈን ሀብታም ምንሆን ይሆናል በማለት እቅዱን ይነግራቸዋል። በተጨማሪም ዱን ከሱ ጋር የሚሰራ ሰሚር የተባለ hacker ም አናግሯል። እና ሰሚር የተወሰኑ ስራዎችን በዚህ ላይ የሚያግዛቸው ሲሆን በቀጥታ ግን ማዕከላዊ ባንኩን ገብተው የሚዘርፉት እነዚህ ሶስቱ ናቸው። በሌላ በኩል ሚስተር መሊክ ለሮማ በጣም እንደተጨነቀ ይነግራታል። ምንጊዜም ቢሆን ዱን ከእስር ቤት ሲያመልጥ አንድ ተንኮል ሳይሰራ አይመለስም። በእርግጠኝነት ይሄ ሰው ትልቅ ሴራ እየሰራ ይገኛል። በቻልሹ መጠን ራስሽን ጠብቂ፣ አሁን ላይ በሁላችንም ዙሪያ ሊገኝ ይችላል በማለት ማስጠንቀቂያ ሰጥቷታል።
በሌላ በኩል ዱን ማስክ በመጠቀም ከአይሻ ጋር ወደ አንድ ፕሮግራም ሄዷል። በዚህ ፕሮግራም ላይ እነሱ የሚፈልጉት የማዕከላዊ ባንክ ከፍተኛ ባለስልጣን ዲዋን ይገኛል። የእነሱ ዋና ዓላማ ደግሞ የዲዋን ከባድ መረጃ በእነሱ እጅ እንደሚገኝ ማሳወቅ ነው። እናም ለዚህ mission የተመረጠችው አይሻ ስትሆን አይሻ በቀጥታ ተግባሩን ለመፈጸም ትሄዳለች። ዲዋን በሰዓቱ ከሌላ ሴት ጋር እየጨፈረ የነበረ ሲሆን ከሴትዮዋ ጋር ታለያየውና የሚያስፈልገውን መረጃ በኪስ ውስጥ በማስቀመጥ ከቦታው ላይ ትሰወራለች። በሌላ በኩል ዱንም በአይሻ አማካኝነት በተቀመጠው ስልክ አማካኝነት ዲዋንን ማናገር ችሏል። ከዚህ በፊት ጄምስ የተባለ ከፍተኛ ባለስልጣን ተገሎ ነበር። እናም በዚህ ግድያ ላይ ስልጣን ለመረከብ ሲል ዲዋን በቀጥታ ተሳትፎ ነበር። አሁን ላይም ዱን ይሄንን የሚያሳይ መረጃ በእጁ ላይ ስለሚገኝ የሚፈልገውን ነገር የማያደርግ ከሆነ ቪዲዮዎቹን እንደሚያሰራጭ ነግሮታል። በሌላ በኩል ዱን የድፍረቱ ድፍረት እዚህ ህንፃ ውስጥ እያለ ከፖሊሷ ከሮማ ጋር ሲጨፍር ነበር። አሁን ላይም ሮማ ከእሷ ጋር ሲጨፍር የነበረውን ሰው ብፈልገውም ልታገኘው አልቻለችም። መሊክ ከነገራት ነገር አንጻርም በእርግጠኝነት ዱን እንደሆነና የፊት ጭንብል ለብሶ እንደሆነም ገምታለች። ከዛም በፍጥነት ዱንን መከተል ጀምረዋል። በሌላ በኩል ዱን ደግሞ ከሚፈልገው ከዲዋን ጋር በመኪና ውስጥ እየተነጋገረ ይገኛል። አሁን ላይ ዱን የሚፈልገው በማዕከላዊ ባንክ የሚታተሙት የዩሮ ኖቶች የት እንደሚከማቹ ማወቅ ነው። ዲዋን ደግሞ በምላሹ ይሄ ከባድ ሚስጥር ስለሆነ አሳልፎ መስጠት እንደማይችል ይነግረዋል። የዚህን ሰዓትም ዱን በ24 ሰዓት ውስጥ መረጃውን የማይናገር ከሆነ ቪዲዮዎቹ እንደሚሰራጩ ዝቶበታል። ዲዋንም በዚህ በጣም ተናዶ በ24 ሰዓት ውስጥ ምላሽ እንደሚሰጥ በመናገር ጃባር ወደ ተባለ ሰው ጋር ሄዷል። ጃባር በጣም ኃይለኛ ነፍሰ ገዳይ ሲሆን አሁን ላይ በእሱ አማካኝነት ዱንን ለማስገደል የፈለገው። በማግስቱ ዲዋን መረጃውን እንደሚሰጥ ሰላማዊ ሰው በመምሰል ከዱን ጋር ተገናኝቷል። ለዱንም እያንዳንዱ መረጃዎች በዚህ ካሴት ውስጥ ይገኛሉ በማለት ምንም መረጃ የሌለው ካሴት ተሰጥቶታል። ዱን ደግሞ በበኩሉ ትክክለኛውን መረጃ ያገኘ ይመስለውና ካሴቱን ይዞ ወደ ቤቱ መሄዱን ቀጥሏል። በመንገዱ መሃል ላይ ግን አንድ ነገር ያስተውላል። ዱን በሚገባ ጃባርን የሚያውቀው ሲሆን ይሄ ነፍሰ ገዳይ እሱን የሚከተለው በእርግጠኝነት ዲዋን ቀጥሮት እንደሆነም ገምቷል። እናም ዱን ከእሱ ጋር ለተሳፈጡ ሰዎች እንዲሁ በዝምታ ማለፍ የማይወድ ሲሆን እነዚህን ሰዎች ትንሽ ቅጣት ሊሰጣቸው ፈልጓል። ጃባርና ሰዎቹንም እየተከተሉት ወደ አንድ ቦታ እንዲሄዱ ካደረገ በኋላ መኪናቸውን ጭፍልቅልቁን ያወጣዋል። አሁን ላይም ዱን ጃባርና ሰዎቹ መውጣት እንዳይችሉ እንዳይሞቱም አድርጎ መኪናቸውን ጨፍልቆታል። ከዛም በጃባር ስልክ ወደ ዲዋን ጋር ይደውልና የላካቸው ሰዎች በሱ እጅ ሊሞቱ እንደሆነ ይነግረዋል። በመቀጠል ነገሮች ወደ አንተ ከመዞራቸው በፊት የምፈልገውን ካሴት ለአይሻ አቀብላት በማለት ማስጠንቀቂያ ሰጥቶታል። ዲዋንም እነ ጃባር ሊያሸንፉት ያልቻሉትን ሰው ለብቻው ማሸነፍ ስለማይችል ወዲያውኑ ካሴቱን ለአይሻ ሰጥቷታል። እነ ዱንም ይሄንን መረጃ ካገኙ በቀጥታ ወደ ስራ መግባት ስላለባቸው አሁን ላይ የስራ ክፍፍል እያደረጉ ይገኛል። ሰሞኑን አብዛኛው ሰዎች ጋር እኔ የምለቀው ቪዲዮዎች notification እየደረሰ አይደለም። ለዚህም ምክንያት የሚሆነው መጀመሪያ ላይ ቪዲዮን የሚያዩት ሰዎች like ሳያደርጉት ሲቀር ዩቲዩብ ቪዲዮ አይጠቅምም ወይም ሰዎች አልወደዱትም ብሎ ስለሚያስብ ነው። እናም የእናንተ like ና subscribe ማድረግ የኔን ልፋት መና ከመሆን የሚያስቀረው ከሆነ like ና subscribe በማድረግ አግዙኝ። ይመቻችሁ። ሁሉም ነገር እንዳለ ሆኖ ዱን ጃባርና ሰዎቹን በህይወት እንዲኖሩ የፈቀደላቸው ሲሆን ለዚህ ዘረፋም እንዲሳተፉ አድርጓቸዋል። ከዲዋንም የተላከላቸውን ሲዲ በመጠቀም የባንክ ቤቱን እያንዳንዱን የ security ቦታዎችና ካሜራዎች የት እንዳሉ ተመልክተዋል። በዚህ mission ላይም ፈርሃን alarm ኦችንና ካሜራዎችን ለማጥፋት የኢንተርፖል ሰራተኛ መስሎ ወደ ውስጥ መግባት አለበት። ጃባርና ሰዎቹ ደግሞ መሳሪያዎችን ታጥቆ በመምጣት ፖሊሶች የሚመጡ ከሆነ እነሱን ማጥፋት አለባቸው። ሰሚር ደግሞ የተወሰኑ የ hacking ስራዎችንና ካሜራዎችን እንዲሁም ፖሊሶች የሚመጡበትን መንገድ መቆጣጠር ይኖርበታል። ወደ ባንክ ውስጥ ደግሞ አይሻና ዱን አንድ ላይ የሚገቡ ሲሆን አይሻ ሰዎችን ስትቆጣጠርለት ዱን ሙሉ ዘረፋውን ለብቻው የሚፈጽም ይሆናል። አሁን ላይም ዱን ያወጣው የዘረፋ እቅድ ይሄን ይመስላል። ታሪኩን ለማሳጠር በቀጥታ ወደ ዘረፋው ቀን እንሻገራለን። የመጀመሪያው ስራ የፈርሃን ሲሆን ፈርሃን ከኢንተርፖል እንደተላከ ሰው በማስመሰል ወደ ውስጥ ገብቷል። በሌላ በኩል ሰሚር ደግሞ የመንገድ ካሜራዎችንና የባንክ ቤት ካሜራዎችን እየተከታተለላቸው ይገኛል። ዱን ደግሞ የተለያዩ ፈንጂዎችን ይዞ በኮርኒስ በኩል ወደ ውስጥ የገባ ሲሆን ፈንጂዎቹን በሚፈለጉበት ቦታ ላይ አጥምዷቸዋል። እናም ከሰከንዶች በኋላ ዱን ያጠመዳቸው ፈንጂዎች ይፈነዳሉ። በፍንዳታው ምክንያት ባንክ ቤት ውስጥ ለመጠቀም የገቡ ሰዎች፣ የባንክ ቤት ሰራተኞች፣ ሁሉም ሰዎች መጮህ ጀምረዋል። የተፈጠረው ፍንዳታም ድምፁ ከፍተኛ ስለነበር ፖሊሶችም ጭምር በፍጥነት ወደ ቦታው መጥተዋል። በሌላ በኩል ዱን የሁሉ ግርግር ቢፈጠርም ውስጡ ምንም አልተጨነቀም። ዘና ብሎ ኖቶቹን ለማተም የሚጠቅሙት እቃዎች ወዳሉበት ክፍል ይገባል። እናም ኖቶቹን በሚገባ የወሰዳቸው ሲሆን በሩ ግን ሳይዘጋ በፍጥነት መውጣት አለበት።
አሁን ላይ የዚህ ክፍል በር ከተዘጋ ፖሊሶች መጥተው ካልከፈቱት በቀር በምንም ተአምር ማንም ሰው ሊከፍቱ አይችልም። እናም ዶን በሩ ከመዘጋቱ በፊት መውጣት የነበረበት ሲሆን በሚገባም አሳክቶት ወጥቷል። በሚያሳዝን ሁኔታ ግን ፈርሃንና ጃባር የሞኝ ስራ መስራት ጀምረዋል። እነሱ እቅዳቸው ባንክ ቤቱን አንድ ላይ ከዘረፍን በኋላ ሁሉንም ነገር ለብቻችን እንወስዳለን የሚል ስለነበር ከዱን ሁሉንም ነገር ይቀበሉታል። ዱንም እጁ ላይ የነበረውን ቦርሳ ያስረክባቸውና ሌላ ቦርሳ ከደበቀበት በመያዝ ከህንፃው አምልጧል። በሚያሳዝን ሁኔታ ግን ሰሚር አሳልፎ ስለሰጠው ፖሊሶች በሙሉ ቀድመውት እዛ ደርሰዋል። ፖሊሶችን በሚይዙት ሰዓት የማዕከላዊ ባንክ ከፍተኛ ባለስልጣን ዲዋን እዛው ቦታ ላይ ይገኛል። እናም ዲዋን አሁን ላይ ዱን የሚታሰር ከሆነ ቀጣይ ተራ የእሱ እንደሆነ ያውቃል። ለፖሊሶቹም ዱን ሌባ አይደለም፣ የኔ የግል ጠባቂ ሲሆን እኔ እዚህ ያለው መስሎት እኔን ለማዳን ነው የመጣው በማለት ያስተባብላል። ፖሊሶቹም መቼም ይሄ ከፍተኛ ባለስልጣን ከሌባ ጋር አይተባበርም በማለት ዱንን ከነሱ ጋር እንዲቀላቀል አድርገውታል። ከደቂቃዎች በፊት ባንክ ዘራፊ የነበረው ዱን አሁን ላይ ባንኩን ለማስጣል ከፖሊሶቹ ጋር ወደ ውስጥ ገብቷል። በሌላ በኩል ፈርሃንና ጃባር ደግሞ ያለ ዱን ምንም ናቸው። ባንክ ቤት ውስጥ እስከ መግባት ያለውን እቅድ ነው እንጂ የሚያውቁት ከባንክ ቤት ለመውጣት የተቀመጠውን እቅድ ምንም ስለማያውቁ እዛው ባሉበት በፖሊሶች ተከበዋል። እናም ያላቸው አማራጭ ከፖሊሶች ጋር በመፋለም ራሳቸውን ማስጣል ነው። ፖሊሶቹም በተመሳሳይ መልኩ እነዚህን ሌባዎች ለማስጣል የትኛውንም እርምጃ እንዲወስዱ ተነግሯቸዋል። በዚህም ምክንያት ለረዥም ሰዓት የሚቆይ ፍልሚያ በፖሊሶችና በሌቦቹ መካከል ይደረጋል። በመጨረሻም ብልጫውን የወሰዱት ፖሊሶች ናቸው። ከፖሊሶቹ መካከል ሮማና ዱን አንድ ላይ በመሆን ፈርሃንና ጃባር ጋር ሄደዋል። እናም የዱን ፍላጎት ማንም ሰው ሳይጎዳ እጃቸውን እንዲሰጡ ለማድረግ ነበር። ነገር ግን እንደዛ መሆን አልቻለም። ይልቁንም እነ ፈርሃን በእነሱ ላይ ብልጥ ለመሆን ሞክረዋል። ዱንም በዚህ ስራቸው የተናደደ ሲሆን ፈርሃንና ጃባርን ለብቻው ገጥሟቸዋል። እንደጠበቀውም ዱን እነዚህን ሰዎች በቀላሉ ማሸነፍ አልቻለም ነበር። ነገር ግን ይህ ሁሉ ደረጃ መጥቶ በመጨረሻ በእነሱ ሁለቱ ከተሸነፈ ነገሮቹ በሙሉ መበላሸታቸው ነው። በአእምሮውም ይህንን ደጋግሞ እያሰበ ሁለቱንም ይቀጠቅጣቸውና በመጨረሻ አሸናፊው መሆን ችሏል። እናም ባንክ ቤት ውስጥ ታግተው የነበሩት ሁሉም ሰዎች አሁን ላይ በዱን አማካኝነት ነፃ ወጥተዋል። ዱንም ይሄንን ስለሰራ ብቻ በፖሊሶች የነበረበት ሪከርድ በሙሉ ተሰርዞ ነፃ ወጥቷል። በምላሹም ዱም ከእሱ ጋር ጸብ የነበራቸው እነ ጂሚ ኩጋንን ሁሉንም የማፊያ አለቃዎች ወደ ዘብጥያ ወርዷቸዋል። ከሁሉም በላይ ደግሞ ፋቢዮ ኮልን ማሳሰሩ ለሱ ትልቅ ድል ነው። ምክንያቱም ፋቢዮ የሁሉም ማፊያዎች መሪ ሲሆን አሁን ላይ እሱ ከታሰረ ቦታውን ዱን መውሰድ ይችላል። በመጨረሻው ትዕይንት ላይ ዱን ሰሚርና አይሻ ወዳሉበት ይሄዳል። ያኔ ባንኩን በምንዘርፍ ሰዓት ጃባርና ፈርሃን ቦርሳውን በሚጠይቁኝ ሰዓት ትክክለኛ ዕቃ ያልያዘውን ቦርሳ ነበር የሰጧቸው። ትክክለኛውን ኖቶቹን ለማተም የሚጠቅመው ዕቃ በእኔ እጅ ይገኛል በማለት ዕቃውን ያሳያቸዋል። ምንጊዜም ቢሆን ጠላቶቼ ከኔ ቀድሞ ሊሄዱ ይችላሉ፣ አሸናፊው ግን እኔ ብቻ ነኝ። ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግና የደውሏን button በመጫን ቤተሰብ መሆን ትችላላችሁ።